ሲሳራ። እስራኤል በደለ ደግሞ እንደለመደ፣ እግዜር አዘነበት፣ ቁጣውም ነደደ። ለከነዓን ንጉሥ አሳልፎ ሰጠው። 20 ዓመት በሙሉ ሲሳራ አስጨነቀው። ስቃዩን አየና አምላክ ልቡ ራራ፣ ነቢይን ላከለት፣ ተነሳች ዲቦራ። የአቤሜሌክን ልጅ ባርቅን ጠራችና ወደ ታቦር ውጣ ጦር አስከትልና ሲሳራና ሕዝቡን እስከ ሰረገላው ወደ ቂሶን ወንዝ ስቤ አመጣዋለሁ፣ ጦሩን አሳልፌ በእጅህ እሰጣለሁ ብሎ አዞህ የለም ወይ? እግዚአብሔር አንተን ምን ትጠብቃለህ? አትዘምትም ወይ አሁን ብላ ብትጠይቀው የመለሰው መልስ አንቺ አብረሽን ካልሄድሽ እግሬም አይላወስ። ምንድን ነው የሚያስፈራ? ጌታ ካንተ ጋር ነው። ግን ለማንኛውም አብሬ እሄዳለሁ። ክብር ላንተ አይሆንም፣ ይህ ይነገርሃል። ሲሳራ በሴት እጅ አልፎ ይሰጣል። ባርቅ ዛብሎንና ንፍታሌምን ጠርቶ ቃዴስ ላይ ሰፈረ፣ ጦሩን አከማችቶ ሊጋጠመው ወጣ። ሲሳራ ይህን ሰምቶ ዲቦራ ትንቢቷን አሽጎደጎደችው። ባርቅ ድል የኛ ነው አትፍራ አለችው። ሰራዊቱን በሰልፍ የሚያስደነግጠው እግዚአብሔር ታላቅ ነው በፊትህ የወጣው። አለቆች ተመቱ፣ ተከታይ አለቀ፣ ሰልፉ ተበተነ፣ በስለት ወደቀ። ሲሳራም በእግሩ ወርዶ ከፈረሱ እያቆራረጠ ሮጠ ለነፍሱ። ሰላም ወዳለበት ፈጥኖ ገሰገሰ። ከኢያኬል ደጃፍ ከድንኳን ደረሰ። እንኳን ደህና መጣ ግባ የኔ ጌታ አለችው ኢያኤል ወደ በሩ ወጥታ። ወደ ውስጥ ዘለቀ እሷን ተከትሎ፣ ከቶም አላሰበ ሞት ይመጣል ብሎ። ከወንዶች አምልጦ ከጦሩ ኮብልሎ ነፍሱን ሊያድን ነበር በሴት ተከልሎ። አይ ሲሳራ ሞኙ መች እንዲሆነና የተከታተለው አምላክ ስለሆነ ኢያኤል በደንቡ አስተናገደችው። ውሃ ጠማኝ ቢላት ወተት አጠጣችው። በመጎናጸፊያ ፊቱን ሸፈነችው። አረፍ በል ብላ ዘና አርጋ አስተኛችው። በከበረ ዳካ እርጎውን ለግቶ አገር አማን ብሎ ደክሞት አንቀላፍቶ ኢያኤል አድብታ ድምጿን ሳታሰማ መዶሻዋን ይዛ የድንኳኑን ካስማ በረዥም ተንፍሳ ሰብስባ ትንፋሿን አጠራቅማ ይዛ ያለ የሌለ ኃይሏን ቸነከረችበት በጆሮ ግንዱ ላይ። ሲሳራ ጸጥ አለ ተሰፋ መሬት ላይ። አየ ሲሳራ እናት ምን ትጠብቂያለሽ? የሰረገላውን መምጣት እየናፈቅሽ በእግዚአብሔር ሕዝብ ላይ የዘመተው ልጅሽ ጀግናም ቢሆን እንኳ በሴት እጅ ሞተልሽ።